በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
በእግዚአብሔር ፍቅር መታመን። በዚህ በአዲሱ መጽሐፍ ላይ ካስቀመጥኳቸው ሀሳቦች መካከል አንዱ በ chapter 11 ላይ ያለውን ከሐሙስ ጀምሮ እጃችሁ ላይ ስለሚገባ መጽሐፉ ታገኙታላችሁ። Chapter 11 ላይ ምን የሚል chapter አለ? አባቴ ይወደኛል የሚል chapter አለ። Praise God፣ አሜን። አባቴ ምን ያደርገኛል? ይወደኛል። ሃሌሉያ። I'm not just a child፣ ልጅ ብቻ አይደለሁም፣ እሱም አባት ብቻ አይደለም፣ but የሚወደኝ አባት አለኝ። አሜን። እስቲ አባቴ ይወደኛል በሉ እስቲ። በምዕራፍ 4 ቁጥር ስንት ነው ያልኳችሁ? 16 አይደለም? እንደዚህ ይላል። ስለዚህም በአዲሱ መደበኛ ትርጉም ነው የማነበው። ስለዚህም ለእኛ ያለውን ፍቅር፣ ስለዚህም እግዚአብሔር ለእኛ ያለውን ፍቅር እናውቃለን፣ በፍቅሩም እናምናለንና ይላል። Praise God፣ አሜን። እስቲ ከኔ ጋር እናንበው። ስለዚህ በሉ እስቲ፣ እግዚአብሔር ለእኔ ያለውን ፍቅር አውቃለሁ፣ በፍቅሩም በሉ እስቲ አምናለሁ። Praise God። እስቲ ድገሙት እንደገና። ስለዚህ በሉ እስቲ፣ እግዚአብሔር ለእኔ ያለውን ፍቅር አውቃለሁ፣ በፍቅሩም አምናለሁ። Praise God። እስቲ አንዴ ለመጨረሻ እግዚአብሔር በሉ እስቲ ለእኔ ያለውን ፍቅር አውቃለሁ፣ በፍቅሩም እታመናለሁ። Praise God። የምታመነው እኔ ለእግዚአብሔር፣ ፌቡ welcome። Praise God። ከየት መጣሽ? Welcome። Praise God። Listen፣ እግዚአብሔር ለእኛ ባለው ፍቅር ላይ እንታመናለን። Listen to this very carefully። የምናምነው እኛ ለእግዚአብሔር ባለን ፍቅር ላይ አይደለም አለ ሐዋርያው ዮሐንስ። Because እኛ ለእግዚአብሔር ያለን ፍቅር አስተማማኝ አይደለም። መች mood ኣችን እንደሚቀየር፣ መቼ እግዚአብሔርን የምንወድበት ቀን እንደሚያበቃ አይታወቅም። ያበቃል እያልኩ አይደለም፣ ግን አይታወቅም። የሰው ነገር አይታወቅም። So we cannot have faith። እኛ ለእግዚአብሔር ባለን ፍቅር ላይ መታመን አንችልም። እግዚአብሔር ለእኛ ያለውን ፍቅርና I know how much he loves me, I know. Praise God። ዛሬ አንድ ሰው ወደዚህ conviction መምጣት አለበት። በዚህ ምድር ላይ ተወድጄ አላቅም፣ የሚወደኝም ሰው የለም፣ የሚወደኝ ሰው ገጥሞኝ አያውቅም ብላችሁ የምትሉ ሰዎች ካላችሁ፣ I know you are lying፣ ግን ካላችሁ፣ ምናልባት አሁን ብሶት ላይ ስለሆናችሁ፣ praise God፣ ካላችሁ፣ but I have a good news። Unconditionally አጋፔ በሆነ ፍቅር፣ do you know agape love? Unconditional፣ ምላሽ የማይጠብቅ ፍቅር። Praise God። በእናንተ ስራ ላይ ያልተመሰረተ ፍቅር። ኧረ አንድ ሰው አሜን ይበል።
እግዚአብሔር የእኛን mood ሳይጠብቅ፣ የእኛን ምላሽ ሳይጠብቅ፣ ከኛ አንድ ቀን መልሶ ይወደኛል ብሎ እንኳን ተስፋ ሳያደርግ፣ አሜን። He's not even sure መልሰን እንደምንወደውና እንደማንወደው። ለዚህ እኮ ነው ከህግ የመጀመሪያይቷ የትኛዋ ናት ሲባል ከህግ የመጀመሪያ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ ምን አድርገው? ውደደው። እግዚአብሔር ይሄን እንደ ህግ አመጣው። Because ምን አለ? Try to love me። እኔን በተመለከተ I will love you። የኔ ፍቅር ህግ አይደለም። እግዚአብሔር፣ listen, listen to this። ይሄ revelation በውስጣችሁ ሲገባ you don't know ምን አይነት ነገር ጋር deal እያደረጋችሁ እንደሆነ። ይኸውላችሁ፣ አብዛኛው በመንፈሳዊ ህይወታችን ላይ ያለ ሽንፈት በእግዚአብሔር ፍቅር ላይ ያለን መጠራጠር ነው። If you doubt the love of God upon your life, በፍጹም ጠላታችሁን መጋፈጥ አትችሉም። የአማኞችን ህይወት የሚያሽመደምድ፣ ጉልበታቸውን የሚያዝል፣ በጠላቶቻቸው ፊት ቀና ብለው እንዳይሄዱ የሚያደርጋቸው በእግዚአብሔር ፍቅር ላይ ያላቸው አመለካከት ነው። If you really don't know and believe that he loves you, በጠላቶቻችሁ ፊት መጓደድ አትችሉም። አንገታችሁ ቀና ማለት አይችልም። ለምን? የሆነች mistake በሰራችሁ ቁጥር ጠላት መቀወሪያውን ያመጣና ይቀውራችኋል። የእግዚአብሔር ፍቅር እኮ ባንተ ላይ ቀንሷል። You will see now he will judge you። አሁን በፍጥነት የሆነ ነገር ሲሆን በሕይወት ላይ ታያለህ። Because you don't know the love። አየህ፣ የጠላት snare፣ የ religion የሃይማኖት ገመድ፣ ረጅም ገመድ ምን መሰላችሁ? የእግዚአብሔርን ፍቅር አለመረዳት ነው። Religion እየሞከረ ያለው እግዚአብሔርን በመውደድ ፍቅርን ለመግዛት ነው። ሃይማኖት ምንድነው እያደረገ ያለው? እግዚአብሔርን በመውደድ የእግዚአብሔርን ፍቅር ለመግዛት ሙከራ እያደረገ ነው። ወደ ተራራ ብወጣ እግዚአብሔር ይደሰትብኛል። የሆነ ነገር ብሰጥ እግዚአብሔር ደስ ይሰኝብኛል። የሆነ ጊዜ ብሰግድ እግዚአብሔር ደስ ይሰኝብኛል። በቀን ይሄን ያህል ጊዜ ብጸልይ እግዚአብሔር ይወደኛል። በቀን ለድሃ ይሄን ባረግ፣ ይሄ ሁሉ ምንም ችግር የለውም። I don't have a problem በቀን ስንት ጊዜ እንደምትጸልዩ። Pray። እንደውም በስንት ጊዜ አለ፣ you have to pray the whole day. Actually, pray the whole day. Give as much as possible. Do good። ለሰዎች ማድረግ የምትችሉት መልካም ነገር ሁሉ አድርጉ። Do everything. Serve him። እግዚአብሔርን አገልግሉት። ባልንጀራችሁን ውደዱ። መልካም ሰዎች ሁኑ። ይሄ ሁሉ ሲደመር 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 ግን የእግዚአብሔርን ፍቅር ለመግዛት በዚህ ሁሉ ስትሞክሩ ቀይ ይበራል። ለምን? Afford አያደርግም። His love is very expensive። የእግዚአብሔር ፍቅር በጣም ውድ ነው። ሁሉን ነገር አድርጋችሁ የምትሉትን የሃይማኖት ድርጊት ሁሉ ፈጽማችሁ መጨረሻ ላይ እግዚአብሔር ሆይ በቃ ይኸው አሁን ሂሳቤ ሞልቷል፣ አካውንቴ ሞልቷል፣ I have enough money to buy your love ስትሉ የሰማይ አካውንታችሁ እንደገና minus ዥንጥሌን ያሳያል። Because ቁጥር የለውም፣ ትሪሊየንም ቢሊዮንም አይሆንም። It's minus, he cannot buy it anymore። ስለዚህ ነው ኢየሱስ የመጣው። ይሄ ፍቅር ነፃ ባይሆን ኖሮ ማንም afford አያደርገውም ነበር። እስቲ እግዚአብሔር በሉ እስቲ፣ እንደወደደኝ አውቃለሁ፣ በፍቅሩም እታመናለሁ። Praise God. I have faith in his love. አሜን፣ አሜን፣ አሜን። የምታመነው በድርጊት አይደለም፣ ነገር ግን በምኔ ነው? በእግዚአብሔር ፍቅር ላይ። አንደኛ አውቃለሁ፣ ሁለተኛ እታመናለሁ። እታመናለሁ የሚለውን ቃል በደንብ አድርጋችሁ አስታውሱ። ለምን መሰላችሁ እታመናለሁ የሚለው ነገር የመጣው ብዬ ሳስብ፣ because የእግዚአብሔርን ፍቅር አውቀን አንጨርሰውም። አሜን፣ ሃሌሉያ። አባቴ ይወደኛል። አሜን። ዛሬ አንድ ሰው ጠላቶቹን ይጋፈጣል። You will encounter ጠላታችሁ sickness ከሆነ you will fight him because you know that he loves you። እግዚአብሔር ለሚወደው፣ እናንተ ለምትወዱ ልጃችሁ በሽታን ካልሰጣችሁ እግዚአብሔር ለእናንተ በሽታ እንደማይሰጥ ታምናላችሁ። እናንተ ለምትወዱት ልጃችሁ መከራን የማትፈቅዱ ከሆነ እግዚአብሔር መከራን በሕይወታችሁ ላይ እንደማይፈቅድ ታውቃላችሁ። The love of God በተለያየ situation ውስጥ ይዟችሁ እንዲሄድ ያደርጋል። ህይወታችሁ triumphant እንዲሆን ያደርጋል። ሃሌሉያ አሜን። እስቲ አንድ ሰው አባቴ ይወደኛል ይበል እስቲ። ድምጻችሁን አልሰማሁም። እስቲ አባቴ ይወደኛል በሉ እስቲ።
No, say it. እግዚአብሔር አባቴ ይወደኛል በሉ እስቲ። I'm loved. I will give you few points. አንደኛ፣ ሃሌሉያ። መጽሐፌ እንደዚህ አድርጌ የጻፍኩት አንደኛ ብዬ ለምን እንድትሰብኩበት ነው። Praise God. አንደኛ ብሎ ነው የሚጀምረው። ምንም ድርሰት የለውም። ሃሌሉያ። አንደኛ፣ እግዚአብሔር ከመዳኔ በፊት ወዶኛል። Before salvation, I'm loved before salvation። ከመዳኑ በፊት የተወደደ ሰው እንዴት ከዳነ በኋላ ሊጠፋ ይችላል? እንዴት እግዚአብሔር ሀሳቡን በእኔ ላይ ሊለውጥ ይችላል? He can't. He loved you even before you were saved. ለዚህ ነው መጽሐፍ ሲናገር ገና ደካሞች ሳለን፣ ሮሜ ምዕራፍ 5 ቁጥር 6፣ ገና ደካሞች ሳለን ክርስቶስ ስለ ኃጢአታችን ምን ብሏል? ሞቷል። He loved you before you are saved. ከመዳናችን በፊት፣ ህይወታችን ለጌታ ከመስጠታችን በፊት፣ ጸባያችን ከመቀየሩ በፊት፣ አሁን የምናደርጋቸውን religious activity ዎች ከማድረጋችን በፊት፣ before ከሁሉ ነገር በፊት ገና ደካሞች ሳለን፣ እስቲ ገና ደካማ ሳለሁ በሉ እስቲ፣ ከመዳኔ በፊት ተወድጃለሁ። አያችሁ፣ እንደዚህ አይነት ነገር፣ እንደዚህ አይነት teaching ምን ይመስላል? በጣም minor ይመስላል። Sounds very minor፣ በጣም minor ደህንነት ትምህርት ላይ፣ but this ይሄ እምነት ነው በህይወትህ አሸናፊ ሰው የሚያደርግ። You will be victorious. ጠላት በፍርሃት ልብህን ሊያንኳኳ ሲመጣ፣ no, I'm loved. I know that I'm not perfect, but I'm loved. Praise God. ፍጹም ላልሆን እችላለሁ። በእያንዳንዱ አካሄዴ እግዚአብሔርን በድርጊቴ ላላስደስተው እችላለሁ። ከሰዎች ጋር ባለኝ conduct maybe I'm not perfect husband። ፍጹም ባል ላልሆን እችላለሁ። ፍጹም ሚስት ላልሆን፣ ፍጹም ጓደኛ፣ ፍጹም ላይሆን ይችላል። But I know he loved me. He loved me. ሃሌሉያ። ከዳንኩ በኋላ እግዚአብሔር ሀሳቡን በእኔ ላይ ሊቀይር አይችልም። አሜን አሜን። አያችሁ፣ ብዙ ጊዜ የምናደርገው ነገር ምንድን ነው? ሰዎችን ወደ ጌታ ስንጠራ ከነ ድካማቸው ነው የምንጠራቸው። እና ጌታ ይወድሃል፣ እንደዚሁ እንዳለህ፣ ጸባይ ሳይቀየር ይወድሃል፣ አመፀኛ እያለ ይወድሃል፣ ክፉ ሰው ሆነህ ይወድሃል ብለን እንጠራቸዋለን። ከዛ በኋላ ወደ ጌታ ከመጡ በኋላ ግን ከዛ ባህሪያቸው፣ ከዛ ሱሳቸው፣ ካሉበት እስራት ለመውጣት ጊዜ ሲወስድባቸው አንታገሳቸውም። አሁን ጌታ ዋጋን ይሰጣል እንለዋለን። እንዴ፣ ሳልድን ዋጋዬን ያልሰጠኝ፣ ዋጋዬ የሚሰጥበት ቦታ ላይ የወደደኝ፣ how much more now? Praise God. አሁንማ ይላል እኮ የእግዚአብሔር ቃል እኮ፣ በኋላ መጣበታ። አሁን በዚህ በደሙ ከጸደቅን በኋላማ፣ ሰላምን ካገኘን በኋላማ፣ praise God። አያችሁ፣ የእግዚአብሔር ፍቅር የሚጨምርና የሚቀንስ አይደለም። Listen to this. የእግዚአብሔር ፍቅር በሕይወታችን ላይ እየጨመረ አይሄድም ወይም እየቀነሰ አይሄድም። ነገር ግን የኛ መገለጥ እየጨመረ ይሄዳል። ፍቅሩን በተመለከተ ያለን revelation እየጨመረ እየጨመረ እየጨመረ። Praise God. አሜን አሜን። Have this revelation. አሜን። የእግዚአብሔር ፍቅር ይገለጥላችሁ። መገለጡ እየጨመረ ሲሄድ ህይወታችሁ፣ ክርስትናችሁ stable ማድረግ ይጀምራል። I know he loves me. He will never let me down. Praise God. አይጥለኝም፣ አይተወኝም፣ ለጠላቶቼ አሳልፎ አይሰጠኝም፣ ለምፈራው ነገር አሳልፎ አይሰጠኝም፣ እየፎከረብኝ ላለኝ ነገር አሳልፎ አይሰጥ። ሃሌሉያ። እያየሁት ላለው ነገር ታልፌ አልሰጥም። Even ለራሴ weakness ታልፌ አልሰጥም። ለስጋዬ ድካም ታልፌ አልሰጥም። Because he loves me. ስለሚወደኝ ነጥቆ ያወጣኛል፣ ታግሎ ያወጣኛል፣ ተዋግቶ he will do anything. ሃሌሉያ። ገና በዓለም ሳለሁ ተዋግቶ ካመጣኝ፣ አመፀኛ እያለሁ ተዋግቶ ካዳነኝ፣ አሁንማ praise God በደሙ ከጸደቅኩ በኋላማ፣ ጌታ ሆይ ህይወቴን ካልኩት በኋላማ he will save me. ከገሃነም ካዳነህ አሁን ከከበበ situation ያድንሃል። እስቲ አንድ ሰው አሜን ይበል እስቲ። ከገሃነም ካዳነኝ and he will rescue me from anything. አሁን እየተጋፈጥኩ ካለሁት ነገር የማልድንበት ምንም ምክንያት የለም። ከጎናችሁ ያለው ሰው አሁን በሉት እስቲ፣ ካለሁበት ሁኔታ በፍቅሩ የማልድንበት ምንም ምክንያት የለም። Praise God. አሜን። አመፀኛ እያለሁ ከጠላት ካዳነኝ how much more? አሜን። እስቲ አባቴ ወዶኛል በሏ። የተወደደ ሰው አባቴ ወዶኛል ይበል እስቲ። Praise God. ሃሌሉያ። መጽሐፉ ስታነቡ እንደዚህ ስለማይገባችሁ listen when I'm preaching it. Praise God.
አሜን። መጽሐፉን የምትፈታ ዘንድ የሚለው ቃል ይሄ ነው። ሃሌሉያ አሜን። Because it's my book. እየፈታሁላችሁ እኮ ነው ማተሙን። Praise God. He loved me. He loved me. መቼ? ደካሞች ሳለሁ፣ when I was weak. ሃሌሉያ አሜን። ደካማ እያለሁ effortless በሆነ መንገድ ከሆነ እግዚአብሔር ህይወቴን የለወጠው, and now I don't have to do much. I have to have faith in his love. Don't even doubt him. አንዳንዶቻችሁ ህይወታችሁ በ challenge ውስጥ እያለፈ ነው። ስለዚህ ፍቅሩን doubt ታደርጋላችሁ። ታዲያ እግዚአብሔር የሚወደኝ ከሆነ በዚህ ውስጥ ለምን አልፋለሁ? እግዚአብሔር የሚወደኝ ከሆነ ለምን ይሄ ነገር ከህይወቴ ላይ አያነሳም? እግዚአብሔር የሚወደኝ ከሆነ ለምንድን ነው ይሄ ነገር የማይሆነው? Why things are not working out for me? ለምንድን ነው እንደዚህ የሚሆነው? Because you are going through things, I know. ሁላችንም በየዘርፋችን፣ ነገር ግን we have to go through. ለምን በፈተና ውስጥ ማለፍ አለብን? ያዕቆብ ሲናገር እንደዚህ አለ፣ በፈተና የሚጸና ሰው ምስጉን ነው አለ። Praise God. በፈተና ምን የሚያደርግ? የሚጸና። ፈተናን avoid የሚያደርግ ሰው ምንን avoid ያደርጋል? Promotion ን avoid ያደርጋል። ገብቷችኋል? ፈተናን የምትቃወሙ ከሆነ የምትቃወሙት ያላችሁት እድገትን ነው። አምስተኛ ክፍልን አልፈተንም እንደው የመጣ ይመጣል እንጂ ካላችሁ no problem፣ አምስተኛ ክፍል ትቀራላችሁ። ይኸው ነው። ወደ ስድስተኛ ክፍል ለመሄድ አምስተኛ መፈተን አለባችሁ። አንዳንድ ሰው ፈተናን ከህይወቱ ለማውጣት ሲሞክር ምን ከህይወቱ እያወጣ እንደሆነ አያውቅም። ከህይወቱ ውስጥ እያወጣ ያለው ከፍታውን ነው። ዘጠነኛ ክፍል በጣም ከባድ ነው፣ በፍጹም አልፈተንም ስትሉ okay፣ በጣም ጥሩ፣ next year ም ዘጠነኛ ክፍል ትገባለህ። But when you allow test and trials, በእግዚአብሔር በፍቅሩ ታምነን፣ ሃሌሉያ፣ ኧረ ሃሌሉያ፣ አንዴ ወዶኛል፣ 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 ምን ያሰጋኛል? ዛሬ ያውቴ ነው ቀኑ። Praise God አሜን። በቃ ወዶኛል፣ ምንም የሚያሰጋኝ ነገር የለም። I will walk by faith. አያችሁ፣ የእምነት ጉዞ ማለት የማይጨበጡ ነገሮችን እያመንን የምንሄድበት ህይወት ማለት አይደለም። የእምነት ጉዞ ማለት የመጀመሪያው ነገር በእግዚአብሔር ፍቅር ላይ የመታመን ህይወት ማለት ነው። Unconditionally he loved me. አሜን አሜን። ከመዳኔ በፊት አሜን። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። የሚያሳየው የራሱን ፍቅር ነው። የኔን ፍቅር አይደለም የሚያሳየው፣ ያንቺን ፍቅር አይደለም ያንተ፣ no, no፣ የእግዚአብሔርን የራሱን። That's the kind of love he has for you. ኧረ ሃሌሉያ። የአንዳንድ ሰዎች ፍቅር የሚታየው መልካችሁ ከተቀየረ በኋላ ነው። Style ኣችሁ ከቀየራችሁ በኋላ ነው። Life ኣችሁ ለወጥ ካለ በኋላ። የአንዳንድ ሰዎች ፍቅር የሚታየው መኪና ከቀየራችሁ በኋላ ነው። ነገር ግን ገና ደካሞች ሳለን፣ ሃሌሉያ፣ when we were nobody, ማንም ሰው ወደ ህይወታችን በማይሳብበት ጊዜ፣ ምንም የሚስብ ነገር በህይወታችን ላይ በሌለ ጊዜ የእግዚአብሔር ፍቅር ተገለጠ፣ manifest አደረገ። ይሄ የሚያሳየው እግዚአብሔር ለእኛ ያለውን የራሱ፣ እግዚአብሔር ከማንም ፍቅር ሳይዋስ የራሱን ፍቅር የገለጠው አንተን በመውደድ ነው። እረ ለዚህ ፍቅር እስቲ ክብር አምጡለት። የራሱን፣ that's his love. ይሄ የራሱ ፍቅር ስለሆነ you cannot do anything about it. Praise God. Upgrade አታደርጉትም፣ downgrade ም አታደርጉትም። አሜን ነው ወይ? ከፍ አታደርጉትም። This is his love. የራሱን ፍቅር ለእኛ ያለውን የትኛውን ፍቅር? የራሱን ፍቅር። አንደኛ ዮሐንስ 4:19 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ እርሱ አስቀድሞ ወዶናልና። This is the reason. Praise God. እርሱ እንዴት አድርጎ? አስቀድሞ ወዶናልና እኛም እንወደዋለን። We have no choice. እሱ አስቀድሞ ፍቅሩን deposit አድርጓልና በእኛ ላይ፣ so we love him back. ሃሌሉያ። እስቲ አንድ ሰው ተወድጃለሁ ይበል እስቲ። በአባቴ ተወድጃለሁ በሉ እስቲ። በጌታ በኢየሱስ ስም ዛሬ የሚራገፍ ነገር አለ። Every doubt ከህይወታችሁ ላይ ይራገፋል። ማንኛውም የእግዚአብሔርን ፍቅር ያደበዘዘ ከህይወታችሁ ላይ ዛሬ በፍቅሩ መገለጥ በኢየሱስ ስም ከህይወታችሁ ላይ ይነሳል። It doesn't matter who you are. Praise God. This is gospel. አሜን። ወንጌል ይሄ ነው። ወንጌል ተቀባብተን አምረን ተለውጠን ጥሩ ሰው ሆነን የተገኘንበት ቦታ አይደለም። That's not the love of God. አንዳንዶቻችሁ ምንም እንኳን በዓለም ብዙ ጠፍታችሁ ባታውቁም but still you are bad. Sin ራሱ It make you bad። እያንዳንዶቻችሁ ተገልጦ ነው እንጂ ያልተገለጠ ደግሞ የባሰ ነው። Packed የሆነ፣ I'm telling you። ነገር ግን the love of God፣ የእግዚአብሔር ፍቅር፣ አሜን። እስቲ የእግዚአብሔር ፍቅር በሉ እስቲ። ሁለተኛው ስለወደደኝ ልጁን ስለ ኃጢአቴ እንዲሞት ምን አረገ? ሰጠ። That's his love. He gave me a gift. ልጁን ሰጠኝ። ስለወደደኝ ልጁን ሰጠኝ። I have a gift from God. የተቀበልኩት ስጦታ ደግሞ ኢየሱስን ነው። ገንዘብን አይደለም የተቀበልኩት፣ ጤናን አይደለም የተቀበልኩት፣ ሰማይንም አይደለም የተቀበልኩት። You have to understand፣ ከእግዚአብሔር የተቀበልከው ምንድን ነው ከተባለ Christ himself፣ ልጁን ነው የሰጠህ። ለዚህ ነው መጽሐፍ ሲናገር ልጁን ከሰጠን ይላል። ልጁን ከሰጠን፣ አሜን። የሆነ ሰው ልጁን ሰጥቷችሁ መኪናውን የሚከለክላችሁ ሰው መቼም ካለ he's sick። ልጄን ውሰድ፣ ሁለት ልጆች አሉኝ፣ አንዱ ትልቁን ውሰድ፣ መኪናዬን ግን እንዳትነካ የሚል ሌባ መጥቶ ቤታችሁ ምን ምን ልውሰድ ሲል ልጆቹን፣ ልጆቹን፣ praise God፣ የሱቄን ቁልፍ እንዳትነካ ልጆቹን ይዘህልኝ ሂድ የምትሉ ካላችሁ ሌባው ራሱ እናንተን ነው ይዞ የሚሄደው። ለምን? You are dangerous፣ ይፈራችኋል። አስፈሪ ትሆናላችሁ። ልጁን ከሰጠን አለ፣ he gave us፣ ኢየሱስን ከሰጠን እንዲያውም ሁሉን ነገር በእርሱ፣ what more do you want? አያችሁ፣ እግዚአብሔር ምንም ተጨማሪ ነገር እስከማያስፈልገን ድረስ ነው የሰጠን። You don't need anything more. Wow, I have a gift. እስቲ እግዚአብሔር በሉ እስቲ፣ አባቴ ነው፣ ወዶኛል፣ ስለወደደኝም በሉ እስቲ ልጁን ሰጠኝ፣ በልጁ በሉ እስቲ ሁሉን ነገር ሰጥቶኛል። I have everything. I have everything. Praise God. አሜን አሜን። መገለጡ እየጨመረልኝ ሲመጣ I will see more manifestation. አሜን አሜን። I have everything. ነገር ግን I'm growing፣ እያደግኩ ነው። Privilege ን ወደምጠቀምበት፣ እግዚአብሔር የሰጠኝን ነገር explore ወደማደርግበት። ሃሌሉያ። አንዳንዶቻችሁ ሳውዝ አፍሪካ ከመጣችሁ 10 ዓመት ሆኗችኋል፣ 6 ዓመት፣ 15 ዓመት ምናምን። ነገር ግን አንድ ነገር ልንገራችሁ፣ most of us እኔን ጨምሮ ማለት ነው፣ ይቺን ሀገር explore አይተናት አልጨረስናትም። You know, አይተን እኮ አልጨረስንም ሳውዝ አፍሪካን። ብዙ የሚጎበኝ ብዙ የሚታይ ነገር አለ። But we are in South Africa. ሃሌሉያ። ጊዜ የለንም አንዳንዶቻችን፣ አንዳንዶቻችን ፋይናንስ በቂ የለንም፣ አንዳንዶቻችን ልብ የለንም። ጌታ ይባረክ። አንዳንዶቻችን we don't have፣ ብዙ የሌለን ነገር አለ። ይሄ እንዳይሆን ያደረገ የተለያየ ነገር አለ። But it doesn't mean ሳውዝ አፍሪካ አይደለሁም ግን ማለት አትችሉም። 25 ዓመት የተቀመጥኩት ቦትስዋና ነው ማለት አትችሉም። You are here, but step by step you will explore. ሃሌሉያ፣ አሜን ትላላችሁ ወይ? በዚህ ጋር Indian Ocean ስታይ፣ በዚህ ጋር Atlantic Ocean ስታይ፣ በዚህ ጋር ተራራውን ስታይ፣ በዚህ ጋር you explore። የእግዚአብሔር kingdom እንደዛ፣ he gave us everything, but we need to have discipline ኑ ያስፈልገናል። ከጌታ ጋር fellowship ማድረግ አለብን። ከዛ በኋላ ነገር ይበራልን። አሆ ይሄም አለኝ እንዴ ትላለህ። Praise God። በጌታ እኮ 18 ዓመቴ ነው። ይሄም አለ እንዴ ትላለህ። Praise God። Listen, listen። አሁን ከፊታችን ያለው ሳምንት አንዱ ሳምንት ምን አይነት መሰላችሁ? ይሄ ሰባቱ ቀን በመንፈስ ኃይል ከፍ የምንልበት ነው። Listen to this። በመንፈስ ኃይል ከፍ የምንልበት ነው። ከፍ ስትል ደግሞ አይተህ የማታውቀውን ነገር ማየት የምትችልበት መንፈሳዊ revelation በጌታ በኢየሱስ ስም ትቀበላላችሁ። I have everything. In Christ I have everything. በመንፈስ ስንነሳ የምናየው ነገር አለ ወደ ታች። ኧረ ሃሌሉያ። ሶስተኛ እግዚአብሔር፣ listen፣ እግዚአብሔር ስለወደደን፣ እግዚአብሔር ስለወደደን ወይም ደግሞ ዓለምን ስለወደደ ለሰው ልጆች ሁሉ ያለውን ፍቅር በግልጥ አሳየ። ይህንን በደንብ እንድታስቡ እፈልጋለሁ። የእግዚአብሔር ፍቅር ግልጥ ነው፣ ሚስጥር አይደለም። ሃሌሉያ። አንዳንዶቻችን በሚስጥር ብንወደድ ይሻል ነበር። ለምን በሉኝ፣ አናስወቅሰውም ነበር። Listen to this very carefully. በግልጥ በግልጥ he knows that። ወደ ዓለም ወጥተን አንዳንዶቻችን ውይ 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 ክርስትና እንደዚህ ከሆነማ እኔ ሌላ ነገር ብሆን ይሻለኛል የምናስብል ሰዎች እንደሆንን እያወቀ በግልጥ that's የእግዚአብሔርን character እዩት። Look at him. እናንተ እኮ አንዳንድ ጊዜ ሰዎች በድሮ ዘመን አንዳንድ ጊዜ ሰዎች ምን ይላሉ? ለምሳሌ ልጃቸው ወይ ዶክተር ከሆነ ወይ ሀብታም ከሆነ ስድስት ልጅ ቢኖራቸው ወደ ቤት ሲገባ ይሄ ዶክተሩ ልጅ ነው። እንግዳ ካለ ይሄ ዶክተር ነው፣ ይወጋል፣ ይቀዳል፣ መድኃኒት ይሰጣል። ወርቅ የሆነ ልጅ ነው፣ ተዋወቀው። Praise God። ነጋዴውም ሲመጣ ይተዋወቃል። አንድ አመፀኛ ካለ ከመሃል መግባቱ ራሱ አይታወቅም። ገና ቤት ሲገባ ወደ ሱቅ ነው የሚላከው። ለምን? ሰው ፊት እንዳይቀመጥ ነው። ልጅ እኮ ነው ግን we don't know። ማሳየት አንፈልግም። ሰው መልካም image የማይሰጠውን ሰው ለራሱ በራሱ identify ማድረግ አይፈልግም። ከራሳችን ጋር ሁልጊዜ identify የምናደርገው የምንኮራበትን ነገር ነው። ለምን የሩቅ ዘመድ አይሆንም? የሩቅ አንዳንድ ሰው እኮ የሩቅ ዘመድ፣ የእናቴ የአባቷ እህት የእህቱ ወንድም የወንድሙ ጓደኛ ከዛ የጓደኛው ጎረቤት ናቸው እንላለን። ማለት ለምን የሆነ ትልቅ ይሄኔ ትልቅ ናቸው ሰውየው። We need to relate ከዛ ሰው ጋር። ቆጥረን ራሱ አንደግመውም። ዝምድናውን ደግመን ራሱ ለመናገር አንችልም። But we want to relate with that person። የሆነ ነገር ካለ we want to relate with that person። ቀላ ካልን፣ አፍንጫችን ረዘም ካለ የኃይለ ሥላሴ ልጅ የልጃቸው አማች የአማቻቸው ጓደኛ ከዛ ትንሽ አለብን እንላለን። Want to relate ከደካማ ሰው ጋርስ። ለዚህ እኮ ነው መጽሐፍ ምን አለ? ደሃ አለ የገዛ ዘመዶቹ ራሱ አይፈልጉትም አለ፣ ቢከተላቸውም ይላል መጽሐፍ ነው የሚለው። እኔ አይደለሁም፣ እኔ ነግሬያቸዋለሁ። ፌስቡክ እኔ አይደለሁም ያልኩት። Praise God። ፌስቡክንም እንደ ሰው መራት እኔ አይደለሁም። ደሃ አለ የገዛ ዘመዶቹ እንኳን አይፈልጉትም፣ ቢከተላቸው እንኳን ይላል ይህ ከእሱ ይሸሻሉ ይላል፣ ይሮጣሉ። They don't want to relate with him. They don't want to relate with him. እግዚአብሔር፣ I want you to know this love. He know that you are weak. You know that አንተ ጥሩ የእግዚአብሔር ምሳሌ ማለት represent እንደማናረገው properly ያውቃል። You are not a good diplomat. ጥሩ አምባሳደር እንዳልሆንሽ እየገባው በግልጥ He loved you. ለዚህ እኮ ነው ለእስራኤል ሲነግራት በደም ተለውሰሽ ሳለሁ ያኔ ወደ አንቺ መጣሁ። በደም ውስጥ ነው የነበርሽው። You were so dirty, filthy ሆነሽ ሳለሽ I came to you። ከዛ በህይወት ኑሪ አልኩሽ። እዚህ ቤት ያለን ሰዎች ሁሉ እግዚአብሔርን በሚገባ ስለወከልነው አይደለም እግዚአብሔር ፍቅሩን በእኛ ላይ የገለጠው። ለዛ አይደለም እግዚአብሔር ስለሱ እንድናወራ የጠራን። ለዛ አይደለም ስበኩልኝ የሚለው። ለዛ አይደለም ዘምሩልኝ። We are not maybe a good candidate። ሐዋርያ ጳውሎስ ሲናገር እንደዚህ አለ፣ የዓለምን ሞኝ ነገር፣ ጅል ነገር፣ የማይጠቅመውን ነገር መረጠና he identify himself with us። የእግዚአብሔር ፍቅር ግልጽ ነው። ይህም እግዚአብሔር ለእኛ ያለውን ፍቅር ምን ያደርጋል? ያሳያል። እግዚአብሔር ለእኔና ለእናንተ የማይታይ ፍቅር የለውም። His love is obvious. It's obvious I'm loved. Praise God. አሜን። ህይወታችሁ ከፍ እያለ ከፍ እያለ ከፍ እያለ ቢሄድ don't be surprised. It's obvious he loved you. እግዚአብሔር በስውር አይደለም የሚወዳችሁ። አሜን አሜን። እግዚአብሔር ጓዳ ጓዳ ስትሄዱ አይደለም የሚወዳችሁ፣ ወይም ደግሞ የ choir ልብስ ለብሳችሁ ስትቆሙ አይደለም የሚወዳችሁ። Praise God። ወይም ከረባት አስራችሁ ነው ሰብኩ አይደለም። He loved you. He loved us. ግልጥ። አንዳንድ ጊዜ religious ሰዎችን የሚያስቆጣው ነገር ያ ነው። እንዴት አንተ እንዴት ጻድቅ ነኝ ትላለህ እንባለው ለዛ ነው። Praise God. How dare you? But he loved me. ተወድጃለሁ። አሜን። አራተኛ፣ ስለወደደኝ በልጁ ደም አጸደቀኝ። I'm righteous. እስቲ አንድ ሰው ጸድቄያለሁ ይበል እስቲ። ስለተወደድኩ በእግዚአብሔር ፍቅር ስለተወደድኩ በል እስቲ፣ በልጁ ደም ጸድቄአለሁ። I'm righteous። አሜን። እስቲ አንድ ሰው ጻድቅ ነኝ ይበል እስቲ። አልተሰማም። እስቲ ጻድቅ ነኝ በሉ እስቲ። በደምብ ጩሁና እስቲ ጻድቅ ነኝ በሉ እስቲ። Praise God። አሜን። ከእግዚአብሔር ጋር ቀጥተኛ የሆነ relationship ልሰራ ክርስቶስ በደሙ አጸደቀኝ። I have a right standing with God። አሜን። ይሄ አዲስ ነገር አይደለም የምነግራችሁ ነገር። እግዚአብሔር ምን አደረገን? ቁጥር 9 ላይ፣ ሮሜ 5:9፣ አሁን በደሙ ከጸደቅን፣ አሁን እንዴት ከሆንን? በደሙ ከጸደቅን። Praise God. No argument, no argument. I'm righteous. አሜን፣ አሜን፣ አሜን። ብዙ ሰው ይህንን የጽድቁን ቃል የማይሰማው ለምንድን ነው መሰላችሁ? No፣ እኔ ደካማ ነኝ፣ እኔ እንዲህ ነኝ። Because you don't have faith in his love። የምታምኑት በራሳችሁ ነው። አንዳንድ ሰው በራሱ ነው የሚያምነው፣ በጌታ አይደለም። ሃይማኖቱ በራሱ የማመን ሃይማኖት ነው። So you don't righteous ነኝ ስትል ራሱም ይከብደዋል፣ ላንተም ይከብደዋል፣ ለሰው ሁሉ ይከብደዋል። Praise God. እኔም እንዴት ሆናለሁ? አንተማ የባሰ፣ እኔ እንደውም ትንሽ ይሞክራል ይላል። But you cannot be righteous because you don't have faith in his love. የጸደቅነው በእርሱ ፍቅር ነው። Because he loved us. ሃሌሉያ። አሜን፣ አሜን። Ground ኣችን አሁን እየጸና ነው። አሜን። መጽሐፍ ቅዱስ ሲናገር በፍቅር ታንጻችሁ ይል የለ? በፍቅር ታንጻችሁ። That's our foundation. He loved me. ሃሌሉያ። ምሽግ እየያዝን ነው። ወደ ጠላት መንደር ለመተኮስ ምሽጋችን እየያዝን ነው። We are getting ready. አሁን attack ልናደርግ ነው። Praise God. I'm righteous. Best የሆነ ነገር ሁሉ በክርስቶስ ኢየሱስ ወደ እኔ መጥቷል። የእግዚአብሔር የሆነ ነገር ሁሉ የኔ ነው። አሜን፣ አሜን። This is not bad ወይም ደግሞ ድፍረት አይደለም። Praise God. አንድ ሰው ሲናገር እንደዚህ አለ። በጣም እኮ እኔ እኮ የሚያስደነግጠኝ አለ፣ ማለት ይሄ መልእክት ከሚያስጨንቃቸው ወገኖች መካከል አንዱ ነው። Praise God. በጣም የሚያስጨንቀኝ ነገር አለ። ቲቪ ላይ ገና ስትመጣ ገና መግቢያው ላይ አለ "I'm blessed" ስትል ደነግጣለሁ አለ። Praise God. ልቤ ትርትር ይላል አለ። አይዞ አይጠርጠር ልብ። Praise God. ለምን ትተረተራለህ? እግዚአብሔርን ያላሸነፈ እኔን አያሸንፈኝም ስትል አለማ በቃ ያኔ ደቃለሁ አለ። መተርተር አይደለም፣ ያበቃልኛል አለ። ካሁን ካሁን ይቀይረዋል ብዬ ብጠብቅ ይኸው ስንት ዓመት አለ እንደው እላይ ላይ የመጣ I'm blessed ነው አለ። How? By his love. ስለተወደድኩ እኮ ነው። ሌላ እኮ ታሪክ የለም። አባቴ እኮ enjoy እያደረገ ነው። ልጁ ተተረተረ እንጂ እኮ አባቴ እኮ ደስ እያለው ነው። He's happy. ለምን? I'm righteous. ከእግዚአብሔር ጋር ጽድቅ ማለት፣ righteousness ማለት right standing with God ማለት ነው። To be aligned ማለት ነው። Alignment ውስጥ መግባት ማለት ነው። Listen, እግዚአብሔር ወደሚሄድበት፣ ወደ እግዚአብሔር ሕይወት፣ ወደ እግዚአብሔር በረከት access የምናደርግበት መስመር ውስጥ መግባት ማለት መጽደቅ ማለት ሌላ ነገር አይደለም። እንዴት ሆነ ሲል በደሙ፣ በደሙ። አሜን፣ አሜን። So I'm righteous. እስቲ አንድ ሰው ይጩህና እኔ ጻድቅ ሰው ነኝ ይበል እስቲ። በክርስቶስ ኢየሱስ በፈሰሰው ደም ጸድቄአለሁ። ሃሌሉያ። That's my position. ጠላቶቼን የምጋፈጠው ከጽድቅ position ተነስቼ ነው። ከጻድቅ ሰው position ነው የምነሳው። ከኃጢአተኛ ሰው position አይደለም የምነሳው። አሜን፣ አሜን። መጽሐፍ ሲናገር ጻድቅ ይላል። ማን ነው? ኃጢአተኛ ማንም ሳያሳድደው ምን ያደርጋል ነው የሚለው? ይሸሻል። ጻድቅ ግን እንደ አንበሳ። ሃሌሉያ። ጻድቅ እንደማ? እንደ አንበሳ። እኔ በል እስቲ፣ እኔ በይ እስቲ አንቺም እንደ አንበሳ። Praise God. My position is righteousness. ለምን ከተባለ ስለወደደኝ፣ ስለሰራው አይደለም ጽድቅ፣ ስለተወደድኩ፣ ስለተወደድኩ። በጌታ በኢየሱስ ስም ይሄ መገለጥ ወደ ውስጣችሁ ይግባ። Receive this revelation in the name of Jesus. አያችሁ፣ ይሄ ነገር መገለጥ ነው፣ እውቀት አይደለም። Receive this revelation. I'm righteous. I'm righteous. I have a right standing with him. ሃሌሉያ። ሳመልከው I know I'm free. ስጸልይ I know እንደሚሰማኝ አውቃለሁ። ወደ እሱ ስቀርብ እንደሚቀበለኝ አውቃለሁ። አሜን፣ አሜን። Every need የምፈልገው ነገር ሁሉ በአባቴ ዘንድ እንዳለ and I have access. ሃሌሉያ። አሜን፣ አሜን። በደሙ ከጸደቅን፣ አያችሁ፣ ምንም ሳልሰራ ለተገለጠልኝ ልዩ ፍቅር በእምነት ምላሽ በመስጠት ብቻ በኢየሱስ ክርስቶስ ደም ጻድቅ ሆንኩኝ። አሜን። What a foundation!
አሜን አሜን። ስለዚህ ዛሬ you have to face situation ኣችሁን። አሜን። This is our ground። አያችሁ፣ እግዚአብሔር እንደሚዋጋን እያሰብን ጠላታችንን መዋጋት በጣም ከባድ ነው። እግዚአብሔር ከኛ ጋር against እንደሆነ እያሰብን፣ እግዚአብሔር ነው ያመጣብኝ እያልን የመጣብንን ነገር we can't fight። ጌታ ነው ያመጣብኝ፣ በኢየሱስ ስም ውደቅ ራሱ አይሄድም። ግጥሙ ራሱ አይሄድም። ማለት ጌታ ነው ካመጣብኝ የሚለው ለግጥም ራሱ አያመችም፣ ይገድፋል። ጌታ አመጣብኝ የምትለው ነገር መገሰጽ የለብህም። አየህ፣ ጌታ ያመጣብህን ነገር you have to enjoy it። እንዴት ትቃወማለህ? ጌታ ያመጣብን ነገር እንዴት አድርገን እንቃወማለን? ጌታ ግን ክፉ ነገር በሕይወታችን ላይ አላመጣ። በጎ ስጦታ ፍጹምም በረከት ከብርሃናት አባት ከላይ ይወርዳሉ። መለወጥም በእርሱ ዘንድ የለም። ምን ማለት ነው? እግዚአብሔር ሌላ ገጽታ የለውም፣ shadow የለውም። እግዚአብሔር ዞሮ ሲሄድ ጨለማ አታዩበትም። እግዚአብሔር ብርሃን ብቻ ነው። አሜን አሜን። እግዚአብሔር ሌላ ገጽታ የለውም። ገብቷችኋል? መለዋወጥ የለም። ያዕቆብ እዛ ጋር ሲናገር ምን አለ? ከአንድ ምንጭ እንዴት ሁለት ውሃ ይቀዳል አለ። ከአንድ ምንጭ ውስጥ እንዴት መራራ እና ጣፋጭ ባንድ ላይ no ሊሆን አይችልም። ወይ ጣፋጭ ነው ወይ መራራ ነው። ከእግዚአብሔር የሚወጣው ጣፋጭ የሆነ ነገር ብቻ ነው። So I know that I'm righteous። ጠላቴ በሕይወቴ ላይ advantage አይወስድብኝም። ብዙ አማኞች ላይ ጠላት advantage የሚወስዱባቸው በምን መሰላችሁ? ጽድቃቸው ስላልገባቸው፣ እግዚአብሔር በእነሱ ላይ ያለው አመለካከት ይኸውላችሁ፣ እኛ ለእግዚአብሔር ያለን አመለካከት ብዙ matter አያደርግም። It doesn't change anything። ግን እግዚአብሔር እኛን የሚያይበት አይን ውስጣችን ሊገባ ያስፈልጋል። እንዴት ነው እግዚአብሔር እኔን የሚያየኝ? እንዴት ነው የሚያየኝ? ሲያየኝ እንደ አመፀኛ ነው የሚያየኝ? እንደ ኃጢአተኛ ነው የሚያየኝ? እንደ አመፀኛ እንደ ምንድን ነው የሚያየኝ? He sees me like a righteous person። በደም ታጥቤ ጸድቄ ንጹህ ሰው ነው እግዚአብሔር አሁን እያየ ያለው። I'm sorry about others። አሜን አሜን። ጸድቄያለሁ በሉ እስቲ። ስድስተኛው፣ በፍቅሩ ከቁጣው ዳንኩኝ። አንድ ሰው እስቲ አሜን ይበላ። በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም አለ ሮሜ 5:9 ላይ። ከቁጣ ምን ብያለሁ? ድኛለሁ። ሃሌሉያ። ሮሜ 5:1፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ሃሌሉያ። እስቲ አንድ ሰው ከእግዚአብሔር ጋር ይበል እስቲ፣ ሰላም አለኝ። በጌታ በኢየሱስ ስም ማንኛውም ህይወታችሁ ሰላም ያሳጣችሁ ነገር ዛሬ ከጠላት ነውና ይወጣል በኢየሱስ ስም።
I rebuke every destruction.
ከእግዚአብሔር ጋር ሰላም አለን። And he is the most important person in our life. ከእግዚአብሔር ጋር ሰላም ካለን ከሌላ ነገር ጋር ያለን ነገር ብዙ matter አያደርግም። በክርስቶስ ኢየሱስ ስለጸደቅን ከእግዚአብሔር ጋር ምን አለን? ሰላም አለኝ። ስለዚህ ከቁጣው ምን ብያለሁ? ድኛለሁ። በፍቅሩ ከቁጣው ድኛለሁ። He's not angry anymore። በህይወቴ ላይ he's not angry anymore። መንፈስ ቅዱስ እዚህ አለ። Holy Spirit is here። አሜን አሜን። አንዳንድ ሰዎች break አርጎ crack አርጎ ውስጣችሁ እየገባ ያለ ነገር አለ። አሜን። ከቁጣው ድኛለሁ። He's not angry at me anymore። እግዚአብሔር በቁጣ አይን አይደለም እያየኝ ያለው። I've made a lot of mistakes, but it doesn't matter። እግዚአብሔር በቁጣ አይን እያየኝ አይደለም ያለው። አያችሁ፣ ልጅነትን መርዳት የሚለው መጽሐፍ ስጽፍ inspire ያደረገኝ ነገር አንዱ ነገር ምንድን ነው? እግዚአብሔር አባት ነው ሲባል ብዙ ጊዜ we have different image። ሁላችን የተለያየ የአባት image አለን። Because አባቶቻችን perfect አልነበሩም። እኛ perfect አባቶች እንዳልሆንን ሁሉ ማለት ነው። Okay፣ እኛ perfect አባት፣ ፍጹም አባቶች እንዳልሆንን እዚህ ቤት ያላችሁ አባቶች ሁሉ ልክ እንደዛው የእኛም አባቶች ደግሞ ፍጹም አልነበሩም። አንዳንዶቹ በጌታም አልነበሩም። አንዳንዶቹ በጣም violent ነበሩ። አንዳንዶቹ በጣም aggressive ነበሩ። አንዳንዶቹ ደግሞ really caring እና ወዳጅ የፍቅር ሰዎች ነበሩ። We have different አይደለም አባቶች። ብዙዎቻችን ደግሞ አባቶቻችንን ምንፈራም ነበር። አባባ መጣ ከተባለ እሳት ተነሳ ያህል የሚሰማን ሰዎች ነበር። መግቢያ የምናጣ ሰዎች ደግሞ የነበርን አለን። በአስተዳደጋችን ላይ መጣ ከተባለ የሆነ ነገር ድምፅ አጣና ምናምን የሚታየን ሰዎች ነበር። We had a lot of different።
We are different people. በጥይት ተስቻለሁ ያለኝ ሰው አለ ሌላ እዚህ ጉባኤ ውስጥ። እውነቴን ነው የምነግራችሁ። በአባቱ ማለት ነው። በጦር ሜዳ ሄዶ አይደለም። For different reasons በጥይት። So እግዚአብሔር አባት ነው ሲባል ይሄ ሰውዬ ጥይት ነው የሚታየው። ቀልሃ ይሄ እግዚአብሔርማ ከሆነ መትረየስ ነው የያዘው ነው የሚለው። ማለት አባቴ ሽጉጥ ነበር የያዘው፣ ይሄ ጌታማ እንትን ይሄ ዲሞፍተር ነገር ነው የያዘው። So we have different image. We have different image. እግዚአብሔር አባት ነው የሚለው ቃል it's not በአማርኛ። ስለዚህ ማብራሪያ ያስፈልገዋል። የእግዚአብሔር አባትነት እንደገና define መደረግ አለበት። ለዚህ ነው አንዳንዶቻችሁ ምንም እንኳን እግዚአብሔር አባቴ ነው፣ ምንም እንኳን ጸድቄያለሁ የሚለውን ነገር በውስጣችሁ ቢገባም but you still have that feeling። አባት ርጩሜ የያዘ፣ አባት የሆነ ከዘራ የያዘ፣ አባት የሆነ ነገር ብቻ የሚወረውር፣ የሆነ ነገር ብቻ መወርወር አለበት። Praise God, you have that። አሁን ያ image ከውስጣችሁ መውጣት አለበት። ከቁጣ ድኛ። He's not angry anymore። እግዚአብሔር ባንቺ ላይ ተናዶ አይደለም ያለው፣ እየተቆጣ አይደለም ያለው። Church ዛሬ ባትመጪ ኖሮ still አይቆጣም እግዚአብሔር። ይኸው በቃ አሁን በኋላ የመባ ጊዜ አለ። መባ ባሰጥ እግዚአብሔር አይቆጣም። እኔ እቆጣለሁ። Praise God, አሜን። Praise God. You have to understand the fact. አያችሁ፣ እንኳንም እግዚአብሔር እንደኔ ያልሆነ። Praise God. ለዚህ እኮ ማጨብጨብ አለበት። እንኳን እንደኔ ስላልሆነ ጌታ አይቆጣም፣ አይቆጣም። ለምን እድሜ ልክን church አትቀርም ከፈለግ? I'm telling you. ይሄንን እኮ መስማት እኮ አንዳንድ ሰው ይሄን ካልኩማ ህዝቡ መረን ይወጣና ይላል። ህዝቡ መረን እዚህ መጥቶ እግዚአብሔር ካሁን ካሁን አናቴን በከዘራ ይለኛል ብሎ ከሚቀመጥ he need to have that understanding። ወደ church ስትመጣ ራሱ ከሚወድ አባት ጋር fellowship ለማለት። I'm here to fellowship with you. Praise God. ሃሌሉያ አሜን። ልደበደብ አይደለም፣ ልገረፍ አይደለም። እግዚአብሔር ህዝቡን ልክ ያስገባል። ዛሬ ጠዋት እንደዚህ ነው። አንዳንድ ሰዎችን መስመር ያስይዛቸዋል። ምንም ከ2000 ዓመት በፊት በቀራንዮ መስመር አስይዞሃል። እኔ የማስይዝ መስመር የለም ካሁን በኋላ። There is መስመሩ ይኸው ገባ። You are righteous. He's not angry. ይሄ መገለጥ ውስጣችሁ መግባት አለበት። አንድ ያልገባችሁ ሚስጥር ልንገራችሁ። You will be shocked. በእናንተ እኮ አይደለም። ዛሬ በዓለም ላይ destruction እየፈጠሩ ባሉ የምድር የህዝብና የክርስቶስ ተቃዋሚ spirit የሚሰራባቸው የፈለጉትን አይነት አስከፊ ነገር ለሚያደርጉ ሰዎች ላይ የእግዚአብሔር ቁጣ በርዷል። He's not angry. አያችሁ፣ አሁን ቀናችሁ። እናንተ እዚህ ቁጭ ስላላችሁ መስሏችኋል ቁጣ የበረደው። አይደለም። እግዚአብሔር በዓለም ላይ አሁን በማንም ላይ እየተቆጣ አይደለም። ቦምብ ለብሶም በሚዞረው፣ ቦምብ ውጦም በሚዞረው፣ ቦምብ ይቁም በሚለውም በማንም ላይ he's not angry anymore። ምንድን ነው እግዚአብሔር እየጠበቀ ያለው? ለዚህ ፍቅር መልስ የሚሰጡ ሰዎችን ነው። እግዚአብሔር he's expecting them to respond ለዚህ ፍቅር። He's not angry. You see, ሃይማኖት ህይወታችንን፣ ክርስትናችንን፣ image ኣችንን destroy አድርጎብናል። ወደ church ስንገባ ራሱ ገና አምልኮ እየተመለከውን የደረስነው ወዲያውኑ መግባት አንችልም። አምልኮ ስለምን ተነግሮናል። አንተ ዝም ብለህ እንደዚህ መጥተህ ዝም ብለህ እንዲህ አምልኮ ሰው ትላለህ። መጀመሪያ ትቀመጣለህ። Praise God. ከዛ እንደዚህ ትላለህ። ሃሌሉያ። ከዛስ? ከዛ ንስሐ ትገባለህ። መንገድ ላይ ታክሲ ላይ እንደዚህ ትላክስ አድርጌ ነበር፣ ጌታ ይቅር በለኝ አጩከባቸዋለሁ። Praise God. ምን እንደምትጸልይ ራሱ አይታወቅም። ከዛ በኋላ ቀስ ብለህ ትነሳለህ። ቀስ ነው። ከዛ እጅ እንደዚህ ይላል። ከዛ እንዲህ፣ ከዛ ሳይወጠር አምልኮ ያልቃል ማለት ነው። ምንም ምንም አንተም ምንም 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 ነገር ሳይሆን አምልኮ አልቆ ወደ ቃል እንሄዳለን። በለ ይሄ ነው ያለው መጨረሻ። ለምን በውስጣችን ያለ ነገር አለ። እግዚአብሔር angry ነው የሚል፣ እግዚአብሔር ተቆጥቷል። ዝም ብል ሰተት ብል እንደዚህ እንደዚህ እንዴ እንትን አረከው እንዴ ምግብ ቤት መሰለህ? ምግብ ቤት ነው፣ ምግብ ቤት ነው ገብተን እንዲህ ማለት ያለ። ወደ ጌታ ቤት ስትመጣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ አያያያያያ ኧረ ሃሌሉያ፣ ወደ እግዚአብሔር ቤት እንሂድ ሲሏት ደስ አለኝ አለ። ለምን? I know I'm loved.
የሚሄደው ወደ ወደደኝ ወደ አባቴ ነው። It doesn't matter እንዴት እንደዋልኩኝ፣ it doesn't matter ሳምንቱ እንዴት እንዳለፈ፣ it doesn't matter ያለሁበት ሁኔታ፣ but I know አሁን በፍቅሩ ለመዋኘት። አረ ሃሌሉያ! እግዚአብሔር በእኔ ላይ የተቆጣ አይደለም። I will worship him anytime። እስቲ አንድ ሰው አሜን ይበል እስቲ። ይኸውላችሁ እግዚአብሔርን ማክበር፣ እግዚአብሔርን honor ማድረግና እግዚአብሔር እንደተቆጣ ማሰብ ይለያያል። እግዚአብሔር አልተቆጣም። በቁጣውማ ዳንን። በእርሱ አለ ከቁጣው ድነናል። He's not angry anymore። እስቲ አንድ ሰው እግዚአብሔር ይበል እስቲ፣ በእኔ ላይ እየተቆጣ አይደለም። He's smiling at me። ሃሌሉያ! ኧረ ሃሌሉያ! ወድቄ ሲያነሳኝ ራሱ smile እያረገ ነው የሚያነሳ። ለዚህ እኮ ነው ጥቁር አይል ፊት አይቀየር አለ እኮ። አውቴ እኮ ሲዘምር ምን አለ? ጥቁር አይልም ፊት አለ። I have been ከአንተ ጋር ትንሽ ቆይቻለሁ አለ። የገረመኝ ነገር አለ፣ ፊትህ አይቀየርም አለ። Whenever I come, you are smiling። ኧረ ሃሌሉያ! ያ የጠፋው ልጅ እኮ ወደ አባቱ በሚመለስበት ጊዜ መጽሐፍ እንደዚህ ነው የሚለው፣ አባትየውም ይላል ወደ እርሱ ሮጠ ነው የሚለው። ወደ እግዚአብሔር ስትመጡ እኮ እግዚአብሔር corner ላይ ቁጭ ብሎ እስቲ ና ቆይ ቀስ ብለህ መጀመሪያ ንስሐ ግባ፣ ከዛ በኋላ አመስግን፣ ከዛ በኋላ አሜን በል፣ ከዛ በኋላ በል። He is running to you። ልጄ መጣልኝ ይላል። Praise God። ወይኔ ገና ስሙን ስጠራ እግዚአብሔር he's running to you። አባትየውም ይላል ወደዛ ልጅ ሮጠ፣ አቀፈው፣ ሳመው። It's good news። ሃሌሉያ። ባሪያዎቹ እዛ ቁጭ ብለው ወይ ጉድ እኛ ብንሆን ይሄኔ እንዲያደርግ ነው ይላሉ። Doesn't matter፣ ይሄኛው ልጅ ነው። Praise God። አሜን ትላላችኋል። ጠቁሯል እኮ ቆሽሿል። It doesn't matter። ጫማው ይቀየርለት፣ ቀለበቱ ይለወጥለት፣ እጠቡልኝ፣ ልብሱ ይታጠብ። ይሄ ልጅ ልጄ ጠፍቶ ነበር፣ አሁን ተገኝቷል። ሞቶ ነበር፣ አሁን በህይወት አለ። ፍሪዳው ይታረድ፣ ደስ ይበለን። እግዚአብሔር እኮ ነው ያለው፣ ደስ ይበለናል። በግድ አስደስታቸው ባሪያዎቹን። Rejoice። እስቲ በእግዚአብሔር በሉ እስቲ፣ በፍቅሩ ከቁጣው ድኛለሁ። እስቲ በእርሱ በኩል በሉ እስቲ፣ ከእግዚአብሔር ቁጣ ድኛለሁ። He's not angry። ሃሌሉያ። ይሄ ምን ያደርጋችኋል? ይሄ ህይወታችሁ ወደ ኃጢአት አይደለም የሚመራው። ይሄ የሚመራው ህይወታችሁን ወደ relationship ነው። አንድ ነገር ልንገራችሁ፣ ህይወታችሁ ወደምትፈሩት ነገር አይሳብም። Listen to this። ወደምትፈሩት ነገር፣ reject ወደምታረጉት ነገር ህይወታችሁ አይሳብም። ህይወታችሁ የሚሳበው ወደምትወዱትና ወደምትፈልጉት ነገር ነው። እግዚአብሔር እንደሚቆጣችሁ፣ እግዚአብሔር እንደማይፈልጋችሁ ባሰባችሁ ቁጥር ህይወታችሁ ከእግዚአብሔር እየራቀ ነው የሚሄደው። Whenever you feel rejection, you go away። አይደለም እንዴ? ቀን በቀን ቀን በቀን ቀን በቀን እየራቃችሁ ነው የምትሄዱት። የምትሳቡት ወደምትወዱት ነገርና ወደሚወዳችሁ ነገር ነው። እግዚአብሔር እንደሚወዳችሁ ማመን ወደ እግዚአብሔር ይስባችኋል እንጂ ወደ ኃጢአት አይመራችሁም። It's impossible። አንዳንድ ሰው የሚያስበው ነገር ነው። እግዚአብሔር unconditionally ወዷችኋል ብለን ለሰዎች ከነገርናቸው okay የፈለግኩትን ማድረግ አለ እችላለሁ፣ መብቴ ነው ይላሉ። That's not how normally works። Normally እግዚአብሔር እንደሚወድ ስታቅ የምትሳበው ወደ እግዚአብሔር ነው፣ ወደ ኃጢአት አይደለም፣ ወደ አመፃ አይደለም። አሜን። ባልና ሚስት if you really ይኸውላችሁ ሚስት የምትሳበው ወደሚወዳት ባሏ ነው፣ አይደለም እንዴ? ባልም የሚሳበው ወደምትወደው ሚስቱ ነው። If you give more love, attract ነው የሚደረገው። የፍቅር ባህሪው ምንድነው? ማግኔት ነው፣ ይስባል። ግን ባል ወደ ቤቱ ለመሄድ ሲያስብ ወፈር ያለ አፍንጫ፣ praise God፣ በቁጣ ማለት ነው። አሜን። Naturally አይደለም። ኮስተር ያለ ፊት፣ ሃሌሉያ፣ እንደምን ዋልክ ሳይሆን የት ነበርክ የሚል ቃል የሚጠብቅ ከሆነ መኪና እየነዳ ራሱ ይደክመዋል። ቤቱ ይቀርበዋል። ገብቷችኋል? ይሄ ቤቱ ሩቅ አልነበረም እንዴ ይላል። ቤቱ በጣም ይቀርበዋል። ለምን? ቶሎ መግባት ስለማይፈልግ ማለት ነው። ለምን reject ወደሚያደርጋችሁ ነገር አትሳቡም? የሚስባችሁ ፍቅር ነው። እግዚአብሔር እንደሚወዳችሁ convinced ስትሆኑ ህይወታችሁ ወደ እግዚአብሔር ይቀርባል።
I don't understand። እግዚአብሔር እንደሚወደው ሰው ሲነገረው ይሸሻል የሚባለው ነገር የምን ሂሳብ እንደሆነ አላቅም። እኔ በባህሪ የምሳበው ወደሚወደኝ ነገር ነው። If you don't like me, I don't want you. Praise God. አጠፋው። ይሄ ነው እኮ calculation ኑ። If you don't like me, ከአንተ ጋር ቁጭ ሻይ አልጠጣም። Why? እንደምጠላኝ እያወቅኩ እንዴት ሻይ እጠጣለሁ? እንዴ ሻዩ አይጣፍጥም። Praise God. አልጠጣም፣ ምግብ አልበላም፣ አልሳብም ወደ አንተ። አያችሁ፣ አንዳንድ ሰው እኮ ገና ሰላም ሲላችሁ እንደማይወዳችሁ ይታወቃችኋል። Then you don't want him anymore. ለምን? You are spiritual person. Principle ኡም ደግሞ ያ ነው። ወደማይወድ ሰው አትጠጋ። ለዚህ ነው ሚስት ለማግባት ጠይቀ እምቢ ካለች ተዋት። Praise God. Don't try to force her. You are forcing something that you will never enjoy. You will never enjoy. ልሞት ነው ምናምን ትላለህ። አይ እኔ ደግሞ ምለው ትሞታለህ ነው። Praise God. ልሞት ነው ብለህ ብተርፍ ይሻላል ከምትሞት። ወደማንወደው ነገር፣ ወደማይወደን ነገር አንሳብ። When we know that በፍቅሩ ስንታመን devotion ይጥመናል፣ አምልኮ ይጥመናል፣ ቃሉን ማንበብ ይጥመናል፣ የእግዚአብሔርን fellowship ማድረግ ይጥመናል። We will enjoy his presence. ሃሌሉያ። Religion Bishop ዳግ ሲናገር እንደዚህ አለ። ድሮ church ስሄድ አለ በጣም በህይወቴ ላይ በጣም ከባዱ ቀን እሁድ ጠዋት ነበር አለ። Because church ስለምንሄድ አለ። That was my worst day of the week አለ። የሆነ መጽሐፍ ይወጣል፣ የሆነ ነገር ያነባሉ አለ፣ የሆነ ነገር ይዘምራሉ አለ፣ መዝሙሩ አንድ አይነት ነው አለ። ውጭ ቁጭ ብዬ መቼ ነው እኚህ ቄስ የሚጨርሱት ብዬ በቃ ልቤ ድክም ይላል አለ። ከዛ በኋላ ተነስተ ሄዳል አለ። But አንድ ቀን revelation መጣልኝ አለ። The love of God. Church የምንሄደው ለ religious ceremony አይደለም፣ but the love of God እየጎተተ እየጎተተ እየጎተተ። ሃሌሉያ። እግዚአብሔር እኮ ምን አለ? በፍቅሬ ሳብኩሽ። የምስብሽ በምንድን ነው? በፍቅሬ ነው። ቁጣ ማንንም አይስብም። ሃሌሉያ። አሜን አሜን። I'm almost done. Listen. በመንፈሱ አማካኝነት እግዚአብሔር ስለወደደን ፍቅሩን በልባችን አፈሰሰ። ስድስተኛው ምን ሆነ? የእግዚአብሔር ፍቅር በልባችን ፈሰሰ። አባቴ ስለሚወደኝ ምን አረገ? መውደድ ብቻ አይደለም፣ ፍቅሩን በልቤ አፈሰሰው። ስለዚህ መወደድ ብቻ ሳይሆን አባቴን መልሼ የምወድበት፣ መወደድ ብቻ ሳይሆን ጎረቤቴን የምወድበት ፍቅር ተሰጠኝ። Because I'm loved. እግዚአብሔር ወዶ ብቻ አይደለም የተወኝ፣ ፍቅሩን በልቤ ውስጥ አፈሰሰው። መጽሐፍ እንደዛ ነው የሚለው በአንደኛ ዮሐንስ 3:1 ላይ እግዚአብሔር ልጆቹ ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። ምን ያደረገልን? ያፈሰሰልን ፍቅር ምንኛ፣ he gave us love። የፍቅር አሸንዳ በልባችን ውስጥ ከፈተ so that we can love him back፣ መልሰን እንድንወደው፣ ከዛስ ሌሎችን ሰዎች እንድንወድ። እግዚአብሔር ስለሰጠን ነው። ፍቅር በውስጣችን አለ። We have love in us. የእግዚአብሔር ፍቅር እሱን የምንወድበት፣ ሚስታችን የምንወድበት፣ ጓደኛችን የምንወድበት፣ ሰዎችን የምንወድበት፣ he gave us love። አሜን አሜን። Wow! ይህንን ልበላችሁና ከዛ እንጸልያለን። ሰባተኛው እግዚአብሔር ስለወደደኝ በፍቅሩ ከአሸናፊዎች በላይ ሆኛለሁ። His love ከአሸናፊዎች በላይ አድርጎኛል። አሜን። ኧረ ሃሌሉያ። አሜን አሜን። የእግዚአብሔር ፍቅር ምን አደረገኝ? I'm positioned. አሁን ለማሸነፍ ትክክለኛ position ላይ ገብቻለሁ። ጠላቶቼ advantage የሚወስዱብኝ እግዚአብሔር አይወድህም እያሉ ነበር። Praise God. Now I know he loves me. Now I know he loves me. Praise God. ዛሬ አንድ ሰው ከበሽታ ጋር ይለያያል። አንድ ሰው ከ situation ኑ ጋር ይለያያል። The love of God will set you free. አሜን አሜን። እስቲ እግዚአብሔር ይወደኛል በሉ እስቲ። Yes፣ ከአሸናፊዎች በላይ አደረገኝ። አሁን አያችሁ፣ በጠላቶቼ ተሸናፊ ሰው አይደለሁም። አሜን አሜን። በአባቴ ወደር በሌለው ፍቅር ስለተወደድኩ በሕይወቴ አቅጣጫ ሁሉ አሸናፊ ነኝ። ሮሜ 8:37 ማንም ይለየን አይለየንም ካለ በኋላ በዚህ ሁሉ ግን፣ ሃሌሉያ፣ በወደደን በእርሱ ከአሸናፊዎች። Praise God. I'm a winner። እስቲ አንድ ሰው እኔ አሸናፊ ነኝ ይበል እስቲ። እግዚአብሔር ስለወደደኝ፣ በእግዚአብሔር ስለተወደድኩ ከአሸናፊዎች እበልጣለሁ። Praise God. I'm a winner. I'm a winner. Praise God. Situation አሸንፋለሁ። አያችሁ፣ የእግዚአብሔር ፍቅር መጨረሻ ላይ የሚያደርገን አሸናፊ ነው። That's the right position። ጦርነታችን ለመዋጋት ልንገባበት የሚገባው position ያ ነው። I'm loved by him. I will fight now. Praise God. ኧረ ሃሌሉያ! አሜን፣ አሜን፣ አሜን። እስቲ አንድ ሰው አሜን ይበላ። በእግዚአብሔር ከታገዛችሁ አትሸነፉም። እግዚአብሔር የሚያግዝ ሁል ጊዜ ደግሞ የሚያግዘው እናንተን ነው። So he loved you. በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን? Whatever ህይወታችሁን ያሸነፈ ነገር ዛሬ ጠዋት በጌታ በኢየሱስ ክርስቶስ ስም በእናንተ አሸናፊነት ይተካል። እስቲ አሜን አሜን። ማንኛውም ቤታችሁን ያሸነፈ ነገር ዛሬ ጠዋት በጌታ በኢየሱስ ስም በእናንተ አሸናፊነት ይተካል። I declare በሁኔታችሁ ላይ አውጃለሁ። በመጣችሁበት ሁኔታ ላይ፣ በከበባችሁ ሁኔታ ላይ በጌታ በኢየሱስ ስም you are victorious. You are a winner። ራስ እንጂ ጅራት አይደላችሁም። አበዳሪ እንጂ ተበዳሪ አይደላችሁም። አሸናፊ እንጂ ተሸናፊ አይደላችሁም። የተባረካችሁ እንጂ የተረገማችሁ አይደላችሁም። ማንኛውም ህይወታችሁን ያሸነፈ ነገር በኢየሱስ ስም ዛሬ አዋጅ ተናገርንበት። You are a winner። በወደደን በእርሱ we are more than a conqueror። አሜን አሜን። ስንነሳ በጌታ ፊት። Thank you, Holy Spirit.
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።